ትችላላችሁ፣ መወያየት እንችላለን። ዛሬ አጀንዳ የላችሁም እንዴ? መጠየቅ ያፈለጋችሁ ሁለት
አካሄድ ግን ለመጠየቅ ነው።
አካሄድ።
የጋዜጣዊ መግለጫ ጥሪ ደብዳቤ ላይ አሁን እናንተ ያላችሁት አልነበረም የሚለው። ጋዜጣዊ መግለጫ የተጠራበትን ደብዳቤ ማንበብ ይችላል። የኢትዮጵያ ኦሎምፒክ ኮሚቴ ነገ መስከረም 4 ከጠዋቱ 4 ሰዓት ጀምሮ በኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት አዳራሽ የተከሰሰበትን ክስ አስመልክቶ ጋዜጣዊ መግለጫ ስለሚሰጥ በሰዓቱና በስፍራው ተገኝታችሁ የሚዲያ አካላት ዘግቡልን። የተከሰሰበትን ክስ።
አካሄድ ምናምን ብለህ ስትጀምር parliamentarian መሰልክ። ይሄ በጣም የ approach ጉዳይ ነው፣ modality ነው። አጀንዳዎች ሊቀየሩ ይችላሉ፣ ማጸደቅ የለብንም። ስለዚህ አሁን እንደ ቅደም ተከተሉ ወይ እንደ አስፈላጊነቱ ወደዚህ ይህን ዜና ሰጥተናቸዋል። ያን ዜና ከፈለክ እንመጣበታለን፣ ችግር የለውም። ስለዚህ አሁን ወደ እድል ወደ ወሰዳችሁ ሰዎች እንግባና እሱንም እንዘልቅበታለን። ችግር አንድ ሁለት ነው፣ እዚያ ሶስት አራት። እሺ ከእናንተ እንጀምር።
እሺ፣ አመሰግናለሁ። ዋነኛው ጥያቄ ያው ባልደረባዬ የጠየቀው ጉዳይ ነው። የተጠራንበት ጉዳይ ሌላ ነው፣ እዚህ የተገለጸልን ነገር ደግሞ ሌላ ነው እና ዶክተር አሸብርም ምናልባት ለመንግስት አካል ከማድረሳችን በፊት እናንተ ሚዲያዎች እንድታውቁት ብለን ነው ብለዋል። Strategic እቅዱን
መንግስት አካል ለባለድርሻ
ወደሚመለከተው አካል ከመውሰዳችን ከባለድርሻ አካላት በፊት እናንተ ብታውቁት ነው ብለዋል እና እኔ ምናልባት የእኔ መረዳት ችግር ዝቅ ብሎ ካልሆነ በስተቀር እስካሁን የተወራው ነገር ምንም አልገባኝም እና strategic እቅዱን ወደ ሚዲያው ማምጣቱ የተለየ የሚፈይድለት ፋይዳ የለም። ብዙ ሊነሱ የሚገባቸው ጉዳዮች ስላሉ ማለት ነው እና ምናልባት ወደ ተጠራንበት አጀንዳ ብንመለስ መልካም ይመስለኛል። ከዚህ ከወጡ በኋላም ደግሞ ወደ ስቱዲዮ የሚመለሱ ባልደረቦች ሊኖሩ ስለሚችሉ ማለት ነው እና የ strategic እቅዱ ጉዳይ ምናልባት ከኛ ከሚዲያዎች ጋር ይገናኛል ብዬ ስለማላስብ